ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው።
ዛሬ ፓርላማ እንገባለን። ለመንግስት ችግራችንን እናገራለን። ተከታተሉ።
ኢትዮጵያ ተአምራዊ እድገት እያሳየች ነው። ሰው ጠግቦ እያደረ ነው። የኑሮ ውድነቱም ቀንሷል።
እኔ የምለው እኛ ማናቃት ሌላ ኢትዮጵያ አለች እንዴ?
እነሱ VPN አብርተው ሌላ ሀገር እየኖሩ ነው።
ጥሬ ስጋ አለ?
አዎ አለ።
ጥብስ አለ?
አዎ አለ።
ሰላም በይልኝ። በጣም ናፍቆኝ ነው። አሁን ሻይ አምጪልኝ።
አልኮል አምጡልኝ፣ ቁስሉን ላጸዳ።
ደበል አድርጊ።
ለምንድን ነው የጋብቻ ቀለበትሽን በተሳሳተ ጣትሽ ላይ የምታደርጊው?
የተሳሳተ ሰው ስላገባው ነው።
የኔ ፍቅር ግን መቼ ነው የምንገባው?
ምን አለህና ወደ ትዳር የምትሮጠው?
አባቴ ያወረሰኝ 11 ቤት።
ወይኔ ታድዬ፣ 11 የሚከራይ ቤት ካለማ ነገ መጋባት እንችላለን።
ኧረ ተረጋጊ። 11 ቤት ሲም ካርድ ያልኩሽ ሴትዮ።
ለመጪው ምርጫ ይወዳደራሉ የሚል ወሬ ሰምተናል። እንደሚያሸንፉ ያስባሉ?
አዎ፣ ጥሩ ተፎካካሪ መሆን የምችል ይመስለኛል።
እስቲ ሁሉንም ነገር ላፍታ እንርሳውና በአሁኑ ሰዓት በኢትዮጵያ ያለውን የኑሮ ውድነት
አሁን ይችን ሳንቲም ከአይናችሁ ሰውራታለሁ።
ይሄማ ምኑ ይገርማል። የእኛ መንግስት እኮ ሙሉ በጀቱን ነው የሚያሰው።
በቀደም ዘፈን እየሰማሁ በ earphone በመገናኛ እያለፍኩ ድንገት ዘፈኑ ተቋረጠ። ኪሴ ስገባ ስልኬ የለም። እኔ መሮኛል።
ሸምሱ፣ ልትሞት 2 ሰዓት ብቻ ነው የቀረህ። በጣም አዝናለሁ። እሺ ዶክተር፣ ዱቤ የሰጠሁትንማ ሳልቀበል አልሞትም። ልሂድ በቃ፣ እዚህ ምንም አልሰራም። ሱቄንም ልዝጋ።
እኛ አህዮች እንደ ብስክሌቶች የተሰራውን ኮሪደር እንዲሰራልን እንፈልጋለን። ምክንያቱም እኛም አዲስ አበባ ውስጥ መንቀሳቀስ እንፈልጋለን። ፒያሳ ላይ ፎቶ መነሳት እንፈልጋለን። ሚስቴ ወፈርኩ እንዴ ብላ ጠይቃኝ ጣና ነሽ ራሱ ከአንቺ ትንሽ ቀለል ትላለች ብዬ መለስኩላት። አሁን ከከተማ ወጥተን ልንዝናና ነው መሰል ልብሶቼን ሻንጣ ውስጥ እየከተተችልኝ ነው። አሁን ላይ ኢትዮጵያ ውስጥ እየቀረ ያለ ጎጂ ልማዳዊ ድርጊት ምንድን ነው?
በቀን ሶስት ጊዜ መብላት።
ከ100 ኪሎ ጥጥና ከ100 ኪሎ አሸዋ የቱ ነው የሚከብደው?
ኑሮ።
አንዳንድ ሰው እኔ እኮ አፌ እንጂ ሆዴ ባዶ ነው ይላል። ትክክል ነው።
ጥይትም እኮ ከተተኮሰ በኋላ ውስጡ ባዶ ነው፣ ግን ሰው ይገድላል።
ዛሬ የአዲስ አበባን ሕዝብ በእንቆቅልሽ እያዝናናሁኝ ነው። አዲስን እወዳታለሁ። ይህን ጥያቄ ከመለሱ አስተያየት ይስጡ። እንቆቅልሽ።
ምን አውቅልህ?
በቀይ ምንጣፍ ላይ ነጭ ቄሶች።
ጥርስ መሰለኝ።
አቦ አንበሳ ነሽ። ቤተሰብ፣ ከሁሉም የሚከብደው እንቆቅልሽ ራስን ማወቅ ነው። ፓፓ ንቃ፣ ራስህን እወቅ። እንቆቅልሽ።
ምን አውቅልህ?
ጦጣ መስሎኝ ተታለልኩ።
አላቅም።
ጦ ፊደል ጣ መስሎኝ ተታለልኩ። ቤተሰብ ልንገራችሁ፣ የጫካውን ህይወት ትቼዋለሁ። አዲስ አበባ ውስጥ ህይወት ፍራሽ ነው። ዛሬ አዲስ አበባ ውስጥ ሰዎችን እንቆቅልሽ እንጠይቃለን። እንቆቅልሽ።
ምን አውቅልህ?
ሰሄድ ውሎ ሰሄድ የሚያድር።
የኢትዮጵያ መብራት።
ወንዝ። እንቆቅልሽ።
ምን አውቅልህ?
እንደ ሬሳ ይተኛል፣ እንደ አንበሳ ይጮሃል።
Fart።
አይደለም፣ ሽጉጥ ነው።
እኔ የምለው ማታ ቲክቶክ ላይ live ብገባ የሞተ ፈረስ እንደ gift አትሰጡኝም?
ከስጋና ከክትፎ ውጪ ሲበላ የተደረሰበት ሰው 3 ዓመት ጽኑ እስራት ተፈረደበት። በቡና ዋጋ መጨመር ምክንያት አንዳንድ የቡና ሱሰኞች ቡና መጠጣት በባንክ ብድር እንዲመቻችላቸው ጥያቄ አቀረቡ። በደብረ ብርሃን አረቄ ሳይጠጣ ወደ ስራ ገብቶ የተያዘው ሰው በ2 ዓመት ጽኑ እስራት ተፈረደበት። ሰበር ዜና፣ ኢትዮጵያ አስደናቂ ዕቅድ ይፋ አድርጋለች። ሀገሪቱ የመጀመሪያውን የጨረቃ ላይ አትክልት ስፍራ ለመገንባትና በህዋ ላይ ዛፎችንና እጽዋትን ለማብቀል ወደ ጨረቃ ተልዕኮ ትልካለች። ሰበር ዜና፣ ኢትዮጵያ ለእስራኤልም ሆነች ለኢራን በይፋ አስጠንቅቃለች። እስከ ሳምንቱ መጨረሻ ድረስ ካልተረጋጋችሁ ጣልቃ እንገባለን።
በመዲናችን መሀል የመኪና መንገዶች እየተበላሹ ነው። በዚህም ምክንያት ብዙ ሰዎች ጉዳት ደርሶባቸዋል። Oh my God!
እሺ፣ በመጀመሪያ ራስን አስተዋውቅና መናገር የምትፈልገውን ተናገር።
እኔ ቡች እባላለሁ። መናገር የምፈልገው የኢትዮጵያ ሕዝብ መንገድ ላይ ውሻ ሲያይ መማታት ይወዳል።
ጋሼ፣ ስለ አገራችን ሙዚቃ አስተያየት።
ሙዚቃን ያው እነ ጊልዶ ገደሉት፣ ከዛ እነ ስቲፎ ቀበሩት።
የአዲስ አበባ ሴቶች ለምንድን ነው በጣም የሚወዱክ?
ብር ካለሽ ሁሉም ይወድሻል።
ሴቶች ብዙ ጊዜ ሊያስቡበት የሚገባው ነገር ምንድን ነው ማማ?
ለራስሽ ማድረግ የምትችያቸውን ነገሮች እንኳን መስጠት ካልቻለ ጥቅም የለውም። Block አድርጊው ያንን ንፍጣም ሰውዬ።
Next season መክፈቻ ጨዋታ ዩናይትድ versus አርሰናል። ወይኔ ፈርሴ ሙዷን ልናበላሸው ነው። 8-2 እንደገና።
ናግጨኝ አንተ ታኩር ራሱ በግ ገጭቶት ነው የፈመሰው። ናግጨኝ እየው ተገጨው። Subscribe አድርጉ።
እኔ ምን ላድርግ? ሌቦቹ በስስ ጎኔ መጥተውብኝ የሞተ ፈረስ እዛ ጋር አለ ብለውኝ እሱን ልበላ ሲሄድ እኮ ነው ገብተው ድርጅቱን የዘረፉት።
ዝንጀሮዎች ከከተማ ይውጡልን።
እኔ መሸከም አቁሜ TikToker መሆን ነው የምፈለገው። እነዚህ ዝንጀሮዎች እያሉ ግን በየት በኩል
ዝንጀሮ ይውጣልን። ቀጥል።
መብራት የለጽ፣ ኢንተርኔት የለጽ፣ ላብድ ነው ሰዎች።
እኔ የናፈቁኝ gifter ኦቼ ናቸው ባክህ።
ወንድሜስ አንተ መኖር ያለብህ ጫካ ውስጥ አይደል እንዴ?
አዎ፣ ግን በአሁኑ ጊዜ በጣም ውድ ነው። አሁን የምኖረው ኮተቤ ነው።
ወገኖቼ ትናንት ታክሲ ውስጥ ነበርኩ። የሆነ ነገር አሸተተኝ። አሁን ታምሜያለሁ።
ማታ ማታ በአካባቢ የልማት ኮሪደር አካባቢ ጅቦችን እያየን ነው። በሚቀጥለው ጊዜ ቃለ መጠይቅ አድርግላችኋለሁ። ለምን እንደሆነ ነግራችኋለሁ። ለአሁን ግን እባካችሁ like እና share አድርጉ። እሺ።
ሌሊት ላይ ኮሪደር development አካባቢ ትዞራላችሁ። ለምንድን ነው?
አዎ፣ የልምድ ልውውጥ እያደረግን ነው።
እሺ፣ ሁላችንም እንደምናውቀው ኢራን ሚሳኤል ልተኩስ ነው ብላለች። በዚህ ጉዳይ mother ምን ይላሉ?
ምን አገባሽ? አርፈሽ አትቀመጪም።
የቤት እንስሳቶችን አስወጥቶ የዱር እንስሳትን የሚተካ የኮሪደር ፕሮጀክት እንቃወማለን።
ለመላው ከተማ ውስጥ ውር ውር ለምትሉ የዱር እንስሳት ኮሪደሩ እኛን ያፈናቀለው እናንተን ለማስገባት ነው እንዴ?
ጥያቄያችን ይመለስ። የዱር እንስሳቱ ከከተማ ይውጡ፣ ኮሪደሩ ይታሰብበት።
ኧረ ይሄ አይጥ ፈመሰ መነጋገሪያ ሆንን እኮ።
እንደዚህ በቀላሉማ አንፋታውም። ነኝ አራዳ አራዳ ያጫውተዋል እንዴ ቤ አንወጣትም።
We are united, we are strong. Just ነው። ምን አይነት ቀልድ ነው ይሄ? ወደ ጫካዬ ልመለስ። አንድ ነገር ያልገባኝ ነገር ቢኖር ውሾች ለምን ያብዳሉ? እኛ ኢትዮጵያ የምንኖረው ገና አላበድንም። በአብዛኛው ጊዜ አይፎን ያላቸው ሰዎች አይፎን ተጠቃሚ መሆናቸውን ሊነግሩን ይሞክራሉ። ለምሳሌ የእኔ ስልክ አይፎን ነው። ትላንትና ስልኬ ሜክሲኮ አካባቢ ተሰርቋል። ለኢስቶር ሶፊ አዲስ አይፎን እንዲሰጡኝ ንገሩልኝ፣ አለበለዚያ post ማድረግ አቆማለሁ።
የኑሮ ውድነቱ ኢትዮጵያ ውስጥ በጣም ውድ ነው። ሰው ሁሉ ሙዝ በዳቦ ነው የሚበላው። እኛ ምን እንብላን?
ለአዳነች አቤ ንገሯት፣ ቤት ክራይ አዲስ አበባ ውስጥ እየተወደደ ነውና ቤት እንዲሰጡኝ። ኮዬ ፈጬም ቢሆን ግድ የለኝም።
ከዚህች ሀገር ለመውጣት ቪዛ እፈልጋለሁ። እዚህ መኖር አልችልም። የቤቴን ኪራይ እንኳን መክፈል አልችልም።
ቪዛ አላገኘሁም። በቅርቡ ጣሊያን እገባለሁ። አሁን ሊቢያ ውስጥ ነኝ። ይጠብቁ።
ጋሼ ለዲያስፖራ ወንዶች ምክር።
ለማታቃት ሴት ዝም ብለህ ብር አትላክ። ይሄኔ እኮ ዘመድ ታሟል ስትባል ስልክ ታጠፋለህ። ቆሮቆንዳ።
ጋሼ ስለ አገራችን ሙዚቃ አስተያየት።
ሙዚቃን ያው እነ ጊልዶ ገደሉት፣ ከዛ እነ እስቲፎ ቀበሩት።